Guys, I'm not trans. I am a female.
እኔ እዚህ ሀገር ስመጣ በ6 ዓመቴ ነው የመጣሁት። Culture shock ብቻ ሳይሆን እዚህ ሀገር ያጋጠመኝ የዚህ ሀገር ምግብ ሰውነቴ ምንም አልተስማማውም። በውስጤ የሆርሞን ችግር ፈጠረ።
Hi guys, ዛሬ ወንድሞቼን ይዤ መጥቻለሁ። የቱ ነው እኔን የሚመስለው?
Surgery ያረግሽበትን ፎቶ አይቼ ነበረ። እንዴት አለፍሽ?
የ3 ሰዓት ኦፕራሲዮን ነበረ ኦፕራሲዮኔ እና ሙሉ ሆዴን በቃ በሆዴ ላይ ያለው muscle በሙሉ I lost all of my strength.
ሴት መሆኔን መቀበል ስለማትፈልግ ነው እንጂ ሴት መሆኔ ሳያስታውቅ ቀርቶ አይደለም።
Symptom ኦቹ ምን ይመስላሉ?
ቢያንስ ለአንድ 2 ወር period አይመጣም። ትንሽ ትናንሽ ፀጉር እዚች እዚች ጋር ጣፋጭ ነገር በጣም ያምርሻል።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬም ልዩ እንግዳ፣ የኔ favorite የሆነች እንግዳ ይዤላችሁ መጥቻለሁ። እራሷን ታስተዋውቅልናለች። በቅድሚያ ግን ይሄ ቪዲዮ እጅግ በጣም እንደ ሁልጊዜው ጠቃሚ፣ ሰዎችን በብዙ ነገር የሚረዳም ስለሆነ like እንድታደርጉት፣ ሰዎች ጋር እንዲደርስ በማለት በትህትና ለመጠየቅ እወዳለሁኝ። ወደ እንግዳ ይወስዳችኋለሁ። አስቴርዬ፣ በቅድሚያ ፍቃድሽ ሆኖ ስለተገናኘን ተሳክቶልን እጅግ በጣም ደስ ብሎኛል ስለመጣሽ። በቅድሚያ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ጠበቅሽኝ ኪድዬ። እኔም እንደዛ በጣም ደስ ብሎኛል ስለተገናኘን። አመሰግናለሁ በጣም እዚህ ስለጋበዝሽኝ ዛሬ።
መልካም። እስቲ ዛሬ የተገናኘንባቸው በጣም ሁለት ትልልቅ ቁም ነገር ጉዳዮች አሉ። ወደኋላ እንገባባቸዋለን። ስመለከትሽ accent አለሽ ትንሽ፣ like አማርኛ ስታወሪ I can tell like በጣም ጎበዝ ነሽ፣ በጣም ግን ትንሽዬ ያለሽ እና early የመጣሽ ይመስለኛል። ስለዚህ የት ነው የምትኖሪው? እስቲ እሱን ንገሪን፣ መቼ መጣሽ የሚለውን።
Yeah, የመጣሁት በ6 ዓመቴ ነው። የምኖርበት ሀገር አሜሪካ ነው፣ United States፣ ቴኔሲ የሚባል state ውስጥ ነው የምኖረው እና በ6 ዓመቴ ስለመጣሁ ነው ያው ትንሽ accent የሚሰማሽ መሰለኝ። ያው አፌን የፈታሁበት አማርኛ ቢሆንም እዚህ ሀገር ነው አብዛኛ ጊዜን ያሳለፍኩት፣ ያው ያደግኩትም ማለት ትችያለሽ እና በዛ ምክንያት ይመስለኛል accent ያለኝ።
በጣም ጥሩ። በሙያሽ መምህር ትመስኛለሽ። እስቲ ስለ ራስሽ ትንሽ ንገሪ።
መምህርስ አይደለሁም ገና። Sales እንዴት መሸጥ እንደምንችል ምናምን አሰለጥናለሁ የዚህ ሀገር ሰዎችን በስራዬ እና ያ ነው ስራዬ፣ ግን መምህር አይደለሁም።
መልካም። ምን አይነት ትምህርት ነው የምትማሪው? ዩኒቨርሲቲ ነሽ ወይ? እስቲ ንገሪ ትንሽ።
ትምህርት ጨርሻለሁ። ኮሌጅ ተመርቄያለሁ በ psychology ዲግሪ። አሁን ስራ ላይ ነኝ።
መልካም። እንግዲህ አስቴርዬ፣ ዛሬ አንቺን ልጋብዝሽ የፈለግኩት አንድ ምክንያት አለኝ። አሁን ተመልካቾችም ሲያዳምጡ አንቺ ሲያዩሽ ቆንጅዬ ሞዴሊስት የመሰልሽ ልጅ ነሽ። ነገር ግን ድምፅሽ ደግሞ deep ነው።
Y'all come style my hair with me. I've been using this wonderful hair growth oil and it's just been growing my hair out.
ይቅርታ ያንን ስላልኩ፣ ግን I know አንቺ ምንም እንትን እንደማትይ እና አንዳንድ ሰዎች ያንን በሚሰሙ ሰዓት social media ላይ active ነሽ፣ አንዳንድ ደስ የማይሉ comment ኦች ይሰጣሉ። አንቺም ደግሞ ያንን በትዕግስት አሁን ለእኔ እንደምታሳየኝ smile አድርገሽ በትዕግስት ስትመልሺ እመለከታለሁ።
ሴት መሆኔን መቀበል ስለማትፈልግ ነው እንጂ ሴት መሆኔ ሳያስታውቅ ቀርቶ አይደለም።
ከዚህ ድምፅ ጀርባ እኔ ያሳለፍኩት እንዲህ እንዲህ አይነት ነገሮች አሉ፣ ለዛ ነው እያልሽ እንደውም በጣም በሚያሳዝን ሁኔታ ማለት አይጠበቅብሽም። አንቺ በጣም መልካም ልጅ ስለሆንሽ ነው እንጂ አይጠበቅብሽም። እናትሽን አቅርበሽ እኔ ወንድ አይደለሁም ወይም ደግሞ transgender አይደለሁም፣
Guys, I'm not trans. I am a female.
ጾታ ቀይረሻል ይሉሻል፣ ብዙ ነገር bully ያደርጉሻል። ስለሱ እናወራለን ወደኋላ እና አንቺ ያንን ታስረጂ ነበር። ግን እስቲ ከድምፅሽ ጀርባ ያለውን ጉዳይ እስቲ ንገሪኝ።
እኔ እዚህ ሀገር ስመጣ፣ ከኢትዮጵያ ስመጣ እንዳልኩሽ ልጅ ነበርኩ። በ6 ዓመቴ ነው የመጣሁት እና culture shock ብቻ ሳይሆን እዚህ ሀገር ያጋጠመኝ ምግቡ፣ የዚህ ሀገር ምግብ ብዙ አይነት ኬሚካል፣ ብዙ አይነት carcinogens፣ GMO products ምናምን ይከቱበታል እና ያው እንደ ሰው ይለያል መሰለኝ። አንዳንድ ሰው ይችለዋል ሰውነቱ፣ አንዳንድ ሰው ደግሞ ሰውነቱ አይቋቋመውም እና የኔ ሰውነት አልተቋቋመም ምግብ እና ምንም ብበላ የዚህ ሀገር በተለይ ወተት፣ እንቁላል ልጅ እያለን ያንን ነው የምናበዛው አይደል? እኔም እንደዛ ነው ያበዛሁት እና በቃ ሰውነቴ ምንም አልተስማማውም። በውስጤ የሆርሞን ችግር ፈጠረ። የሆርሞን ችግር ፈጥሮ ያው PCOS ተባልኩና ባይገርምሽ በ14 ዓመቴ ነው መሰለኝ PCOS diagnose አደረጉኝ። PCOS ደግሞ ያው polycystic ovarian syndrome ማለት በዘር ፍሬ ላይ እጢ ነው የሚባለው በአማርኛ፣ ብቻ ትንሽ cyst ነገር በዘር ፍሬ ውስጥ መፍጠር ጀመረ። ምግቡ ኬሚካሉ ማለት ነው። እየሄደ እየሄደ እያለ አንዱ cyst አድጎ tumor ሆነ።
Cancerous tumor ሆነ እና እንደዛ እየሆነብኝ በውስጤ እንደዛ እየሆነብኝ እያለ ሆርሞኔን እየቀየረ፣ በዛ ሰዓት ያው ጉርምስና ሰዓት ነው፣ ሴት ልጅ የወር አበባዋን ምናምን የምታይበት ሰዓት ነው። የኔ ግን ትንሽ ወደ ወንድ አመራ የኔ ሆርሞን። ድምፄ ጎርነን ማለት ጀመረ። ፂም እዚህ እዚህ ጋር ደረቴ ላይ ፀጉር ምናምን ማደግ ጀመረ፣ ችግር ማለት ነው። እግዚአብሔር ይመስገን በዘርፌ ውስጥ ያለውን እጢ ወይስ tumor ኡን አወጡት። ከዛ ተገላግያለሁ። ግን ያው ይሄ ፀጉር በፊቴ ላይ ፀጉር ማደጉ፣ ደረቴ ላይ ፀጉር ማደጉ ያ ሁሉ አብቅቶ ድምፄ ብቻ ቀረ። ለድምፄ ግን መድኃኒት የለም። ስለዚህ ምንም ማድረግ አልችልም ስለ ድምፄ። ያው እግዚአብሔር ይመስገን መድኃኒቴን እና መብላት ያለብኝን መብላት የሌለብኝን ተምሬያለሁ በዚህ ነገር እና አሁን እየተንከባከብኩ ነው። ነገሮቹ ሁሉ እየተስተካከለ ነው። ሌሎች ነገሮች ድምፄ ብቻ ነው የቀረው እና በቲክቶክ ላይ እንዳልኩት ድምፄ ምስክርነቴ ነው። በልጅነት እንደዛ አይነት ነገር ውስጥ አይታለፍም። Even ዶክተሮች በጣም rare የሆነ በአንቺ እድሜ ውስጥ እንደዚህ አይነት ነገር እኮ አይታይም፣ ስንትና ስንት ልጅ የወለደች ሴት ወይ ትልቅ ሴትዮ ናት እንደዚህ አይነት ነገር የሚያጋጥማት፣ በጣም የሚገርም ነገር ነው ብለው፣ እኔ በዛን time ድምፄም ራሱ ምንም ለራሴ ምንም ስለማይመስለኝ፣ ሰው ግን እየሄድኩ እያደኩ እያደኩ እያለ ድምፅሽ አንቺ ልጅ ምንድን ነው ትንሽ እኮ ጎረረነ፣ ትንሽ እንደ ወንድ ሆነ፣ ምንድን ነው? ከዛ ለራሴ study ማድረግ ስጀምር፣ research ማድረግ ስጀምር ለካ ያ ነበረ ድምፄን እንደዚህ ያደረገው። እና እንዳልኩሽ ድምፄን እንደ ምስክርነት ተቀብዬዋለሁ። የትም ብሄድ የትም ሰው ራሱ ፊቴን ባያይ እዛ ቤት ውስጥ ወይ እዛ ቦታ ውስጥ ባወራ ኪያ እዚህ ቤት ውስጥ እንዳለች ይታወቃል በድምፄ የተነሳ። ስለዚህ በዛ ምክንያት በድምፄ በጣም ነው የምኮራው። ግን እንደዚህ ነው ድምፄ እንደዚህ ሊሆን የቻለው።
መልካም፣ በጣም ደስ የሚል ነው። አንቺ አሁን ያ ነገር psychologically የሚፈጥረው ጫና አለ። ከባዱ ነገር እሱ ነው። እንዴት ነበር የተቋቋምሽው? ለምን በልጅነት እድሜሽ እዚህ ሀገር ለምሳሌ አንቺ ሀበሻ ስለሆንሽ ከጀርባሽ ደግሞ በኋላ እናነሳቸዋለን ጠንካራ እናት አሉሽ።
ማነው አንተ ሴትን ወንድ አድርገህ ኢትዮጵያዊ እናት የምትቀበል? ሴት ሴት ናት፣ ወንድ ወንድ ነው።
ጀርባሽ ያለው ድጋፍ እንዳለ ሆኖ ግን ጫና አለው። እንዴት ነው psychologically ያለፍሽው? የአይምሮ ተጽዕኖ አላመጣብሽም?
እውነቱን ለመናገር አዎ፣ የአእምሮ ተጽዕኖ አምጥቶብኛል። ይሄን ያህል ድምፄ ባይሆንም the fact that ፊቴ ላይ ፀጉር እያደገ የነበረ ምክንያት፣ ደረቴ ላይ ፀጉር እያደገ የነበረው እሱ insecurity ያመጣብኝ ነበረ በዛን time እና በጣም በቃ insecure ሆናለው፣ ፊቴን መሸፈን ጀምራለው፣ እንደዚህ እቀመጣለው። ታውቂያለሽ፣ በጣም በሰው ፊት ለፊት መቅረብ በጣም አይመቸኝም ነበር። Discomfort ይሰማኛል። ይሄን ያህል ድምፄ አይደለም እንደዛ፣ ግን ያ ነበረ። ግን እንዳልኩሽ እሱን take care አድርጌያለሁ እና አሁን የለም። ድምፄ ግን የማይገርምሽ ኢትዮጵያ ሲሄድ ነው ትዝ ይለኛል፣ 2016 ከ high school ተመርቄ ከእናቴ ጋር ኢትዮጵያ ሄድኩ እና ኢትዮጵያ ሲሄድ በሄድኩበት ከጩጬው እስከ ሽማግሌው ድረስ በድምፄ በቃ በጣም ነበረ የሚገረመው፣ የሚደነቀው ወይስ የሚደነግጠው። እና ያኔ ነበር የተሰማኝ በጣም። Like ድሮ ማወቅ ነበር ድምፄ ትንሽ ጎርነን እንደሚል፣ ግን ኢትዮጵያ ስሄድ በጣም ነው የታወቀኝ፣ ማለት በየመንገዱ ማውራት እስከማቆም ድረስ። ምክንያቱም ለእነሱ አዲስ ነው የሆነባቸው። እንዴ ወንድ ነሽ ወይስ ሴት ነሽ? ሴት ትመስያለሽ፣ ግን ድምፅሽ ሌላ ነገር ነው ምናምን ምናምን። ታክሲ ስንሳፈር ሹፌሩ ምንድን ነው ድምፅሽ ምንድን ነው ምናምን ገባሽ? በሄድኩበት ቦታ እንደዛ ይሉ ነበር እና ኢትዮጵያ አብዛኛ ጊዜ ሲሄድ ራሴን ወደኋላ አደርጋለሁ like ከማውራት በሰው ፊት ለፊት፣ stranger ፊት ለፊት፣ መንገድ ላይ ምናምን አለማውራት ሞክራለሁ። ያንን ለዛ አይነት ነገር እንዳልጋለጥ። አልናደድም። የሆነ shameful ስሜት ወይ insecurity አያመጣብኝም። Because even in that situation እነሱ እንደማያውቁ እና ምክንያቱም ከኋላ ያለው ምክንያት ለምን እንደዚህ ድምፄ እንደሆነ ስለማያውቁ አልፈርድባቸውም፣ አልናደድባቸውም። እናም ስሜቴን አይነካም። Just እኔ በቃ እነሱ ከሚደነግጡ እኔ ጸጥ ብል ይሻላል በሚለው ቀጥለዋለሁ።
በጣም መልካም። አንደኛውም awareness ልንፈጥር የመጣንበት መንገድ እሱም ስለሆነ ወደኋላ እናወራለን። አሁን እዚሁ symptom ኡ ላይ እናተኩርና ሌሎችም እንዲያውቁት እስቲ ስለዚህ ነገር symptom ኦቹ ምን ይመስላሉ፣ ይዘው የሚመጡት ጣጣዎች ምንድን ነው፣ የጤና እስቲ እሱ ንገሪን በተወሰነ።
So እኔ ልክ ጉርምስና ሲጀምረኝ ነው እኔ ላይ የጀመረው። ስለዚህ በመጥፎ ሰዓት ነው እኔ የጀመረው። ምክንያቱም ጉርምስናዬን ከእሱ ጋር እንዳየው አደረገኝ እና ከሴት ይልቅ ወደ ወንድ፣ ማለት ኤስትሮጀን ሳይሆን የወንድ ሆርሞን androgen በውስጤ እንዲበዛ አድርጎ ነው ያንን ሁሉ ድምፄም ጭምር የተቀየረው። ግን ያው ትንሽ እድሜያችን ገፋ ካለ፣ ለምሳሌ አሁን በእኔ እድሜ ያለ ሰው እንደዚህ አይነት ነገር ካላቸው ወይ symptom ኡን period አይመጣም፣ period ይቆማል። ቢያንስ ለ1-2 ወር period አይመጣም። ከዛ ላይ ደግሞ ትንሽ ትናንሽ ፀጉር እዚች እዚች ጋር ማደግ ይጀምራል። ጣፋጭ ነገር በጣም ለምን እንደሆነ ያምርሻል። ዳቦ ምናምን እንደዚህ አይነት ነገር በጣም ያምርሻል እና ከሆድሽ በላይ ዘርፌ ጋር ያለው ቦታ ይወጠራል፣ በጣም ይወጠራል እና ትንሽ ስትገፊው ራሱ የሆነ you can feel it፣ በጣም ይወጠራል። እና ትልቅየው ነገሩ ምን እንደሆነ ታውቂያለሽ? የወር አበባሽን አታይም። እሱ ነው ዋናው sign።
መልካም። ስለዚህ እንደዚህ አይነት ስሜት ያላቸው ወይም ልጆቻቸው ላይ የሚከሰት ምናልባት rare ቢሆንም ዶክተር ጋር በፍጥነት መሄድ እንዳለባቸው ነው የሚሰማኝ። መልካም፣ እንግዲህ አሁን ያለሽበት ሁኔታ መልካም ነው። አንድም surgery ያረግሽበትን ፎቶ አይቼ ነበረ እየዘመርሽ።
ቆይ እስኪ የመጣሁትን መንገድ ላስበው ዞር ብዬ።
እንዴት አለፍሽው? እንዴት ነበረ?
ከባድ ነበረ ለእኔ። ኦፕራሲዮን ተደርጌ ከኦፕራሲዮን በኋላ የነበረው recovery በጣም ከባድ ነበር። በዛን time 9ኛ ክፍል ጨርሼ 10ኛ ክፍል ልገባ እያልኩ ነበረ እና በዛን ጊዜ የትምህርት ቤታችን አንደኛ ሯጭ እኔ ነበርኩ። ትምህርት ቤታችን ሩጫ ቡድን ነበርን እና በጣም የምወደው ስፖርት ቢኖር ሩጫ ነበር። በጣም ጎበዝ ነበርኩ በዛን ጊዜ፣ ትዝ ይለኛል። ህይወቴ ሁሉ ነገሬ ሩጫ ነበረ እና ያው ታመምኩ። ከታመምኩ በኋላ ኦፕራሲዮን ገባው እና ፎቶውን አይተሻል እንዳልሽው በጣም ረዥም ቀዶ ጥገና ነው ያደረጉብኝ። የ3 ሰዓት ኦፕራሲዮን ነበረ ኦፕራሲዮኔ እና ሙሉ ሆዴን በቃ በሆዴ ላይ ያለው muscle በሙሉ ተነፈሰ ማለት ትችያለሽ። ምንም በቃ I lost all of my strength ሆዴ ላይ፣ ገባሽ? Recovery ው 2 ወር ከግማሽ ነው ምናምን ነበረ። በዛን time መሮጥ አልችልም። ከ high school ቡድን ወጥቼ ነበረ። የ high school ሩጫ ቡድኑ በ team በጣም suffer አደረገ፣ እኔ ለነሱ እየሮጥኩ ስላልነበርኩ። ስለዚህ ብዙ አይነት stressful ነገር ውስጥ ነበርኩ በዛን ሰዓት። በዚህ በኩል ራሴን ለማዳን፣ በዚህ በኩል ደግሞ ሩጫውን አልችልም። ገባሽ? It was very hard, it was very stressful። ቀላል አልነበረም ለኔ። ግን እግዚአብሔር ይመስገን በሰላም ነው የዳንኩት። ሩጫዬን በዛው አቆምኩ እና እንዳቆምኩ ቀጠልኩ። ቤተሰቦችም ነበሩ። ታውቂያለሽ፣ የኢትዮጵያ እናት ሙቁን አጥሚቱን እያጠጣችሽ እንደምንም ብላ ታድንሻለች። ምንም ቢሆን so አሪፍ ነበር። ያው ሩጫው ብቻ ነው የሚያሳዝነኝ።
ጥሩ፣ እንግዲህ አሁን ሁለተኛ ወደ ተገናኘንበት አንቺ ለየት የሚያደርግሽ ያደግሽው በሁለት culture ነው። 6 ዓመት ማለት በጣም ህፃን ነበር ስትመጪ። ያ ማለት እድሉን ያገኘሽው በአሜሪካን culture እንድታድጊ ነው። ቅድም mention አድርገሽልን ነበረ። ወደ ኢትዮጵያ ስትሄጂ ያንን ትልቅ gap አይተሻል። ራስሽን እንድትሰበስቢ በጣም እርግጠኛ ነኝ በአንቺ አይነት situation ውስጥ ያሉ ሰዎችም ኢትዮጵያ ውስጥ እንድታዝኝላቸው እንዳደረገሽ ምንም አልጠራጠርም። እስቲ እንዴት አየሽው የእኛን ማህበረሰብ የግንዛቤውን መጠን በደንብ እንድትነግሪኝ፣ ለምን ሌሎችም አሁን ይሄን የሚያዳምጡ ሰዎችም ራሳቸውን እንዲመረምሩ ስለምፈልግም ነው።
Yeah፣ አሁን እዚህ ሀገር እንዳልሽው ብዙ ሰዎች አንድ ነገር ካዩ ስለማያውቁ ወይስ the whole situation ስላልገባቸው፣ የሰውን ህይወት history ስለማያውቁ react ከማድረግ ወይስ ያንን መስመር አልፈው ወይኔ ምንድን ነው ወይስ መደንገጥ አያደርጉትም because they don't know the other person's life፣ ገባሽ? የዛኛውን ሰው ህይወት ስለማያውቁ እና ያ አለማወቃቸው ስለገባቸው ነው ምንም የማያደርጉት። እና እኔ አሁን ለኢትዮጵያ ያለው ህዝብ ማስተላለፍ አንድ ነገር ቢኖረኝ ካላወቅን ወይስ አንድ ነገር ካልገባን comment አናደርግበት or ይሄን ያህል ማወቅ ከፈለግን በትህትና በ genuinely ይቅርታ፣ እንደዚህ አይነት ነገር እንዴት ሊፈጠር ቻለ? ድምፅሽ ምን ሆኖ ነው? ይቅርታ ይቅር ባይነት፣ ገባሽ? Disrespect ሳያደርግ መጠየቅ። ይሄን የሀገራችን ሰው ሁሉም ባይሆን አብዛኛው የሀገራችን ሰው ይሄንን ነገር መልመድ አለበት። ምክንያቱም የእኛ ቃል ለሌላ ሰው ቢላ ሊሆን ይችላል፣ right? በጭንቅላታቸው ውስጥ ሊውልና ቤት ውስጥ ሄደው ራሳቸውን ሊወቅሱበት ይችላሉ። ይሄ ያለ ነገር ነው፣ የሚሆንም ነገር ነው። ስለዚህ ወደኋላ ብለን የዚህ ሰውን ህይወት እኛ አናቅም፣ በትላንትና ያሳለፈውን ነገር አናቅም። ስለዚህ እስቲ አንናገረው ወይስ እስቲ አንድ ነገር በማናቅበት እስቲ አንናገር ብለን መገንዘብ አለብን፣ ወደኋላ ማሰብ አለብን ብዬ አስባለሁ። ኢትዮጵያኖች please ያንን ነው ማስተላለፍ የምፈልገው።
መልካም። ሰዎች አንቺ አሁን ቤቱ ሄደው አንድ ሰው ራሱን ሊወቅስ ይችላል ብለሽ ቀለል አርገሽ ያለፍሽው ላይ እኔ በደንብ ጫና አድርጌ መናገር የምፈልገው ነገር አለ። Bully የመጀመሪያው ሰዎች suicide የሚያደርጉበት ነገር ነው። እጅግ በጣም አደገኛ ነገር ነው። በጣም ብዙ እኛ ኢትዮጵያኖች data ስለሌለን፣ ስለማንከታተል፣ አንድ ሰው ሞተ ሲባል፣ ራሱን አጠፋ ሲባል ራሱን አጠፋ ወይ ሰይጣን አሳስቶት ነው ወይ በቃ ጭንቀት ይዞት ነው፣ ለምን እንዲህ ያደርጋል? ያጠፋውን ሰው እንዲያውም ከመውቀስ የዘለለ ተከታትሎ ሰውየውን ይሄን እንዲያደርግ ያደረገው ነገር ምንድን ነው ተብሎ የሚያጠና ወይም data ስለሌለን ነው እንጂ በ bully የተነሳ በጣም ብዙ ልጆች እንኳን አይደለም እኛ ገና ብዙ መንገድ ርቀት መሄድ ያለብን ሰዎች ቀርቶ እዚህ የሰለጠኑ ሀገር እንኳን ዛሬም ድረስ ወጣቶች በ bully ራሳቸውን ያጠፋሉ። አንቺ በጣም ብዙ bully ይደርስብሻል social media ላይ ተመልክቼዋለሁ። አሁን እንደውም ይመስለኛል እየቀረ የመጣው ለምን አንቺም ገድበሽ ያሹ። ለምሳሌ እኔ አንቺን አንድ ትኩረት እንድስብና እንዳይሽ ያደረግሽኝ በጣም bully በሚያደርጉሽ ሰዓት እያለቀሽ ቪዲዮ ትሰሪያለሽ እና የእውነት መስሎኝ በጣም ደንግጬ በጣም አዝኜ ስመለከትሽ አንቺ ግን ብለሽ እየቀለድሽ መቼም በቃ ልጥፋ እንዴ ከ social media። ያ ነው ያሳየኝ። እቺ ልጅ ምን አይነት ጠንካራ ናት፣ ማህበረሰቧን ተረድታዋለች፣ በቃ ስለማያውቁ ነው እንዲህ አይነት ነገር የሚያደርጉት ብላ ተረድታለች ብዬ ነው በጣም ትኩረቴን የሳብሽው። እና አንቺ እንደው በዚህ ላይ ትንሽ ጫና አድርገሽ አንቺም ራስሽ victim ነሽ እና ራስሽን እንደ victim አታይም፣ which is great። ከ background ሽ ትምህርትሽም ሁሉም ነገር ስለጠቀመሽ ነው። ግን ሌላ ተጨማሪ መልእክት እንድታስተላልፊ የምፈልገው መውቀስ ብቻ አይደለም፣ የህይወት አደጋም ያስከስታል። አንቺ ላይ ስላልሆነ ነው እና በዚህ ዙሪያ
ልክ እንዳልሽው አንቺ bully የሚባለው ቃል ገዳይ ነው። እናም ብዙ ሰዎች በዛ ምክንያት ራሳቸውን አጥፍተዋል። ያለ ነገር ነው በሁሉም ሀገር። እና ይሄንን ነገር እኛ አንድ ላይ ተያይዘን ማቆም ብንችል it would be very nice, it would be amazing። እና በተለይ ኢትዮጵያ ልክ እንዳልሽ ብዙ አይነት information ላይደርሳችሁ ይችላል። ብዙ አይነት ስታቲስቲክስ ላታዩ ትችላላችሁ። ግን እንደዚህ አይነት ነገር ያጋጥማል፣ right? እኔ አሁን የምለው ራሳችንን እስቲ በዛኛው ሰው ጫማ ውስጥ እንክተት። እኛ አሁን በዛኛው ሰው ህይወት ውስጥ ብንኖር ምን አይነት ስሜት ይሰማናል? ወይስ ያ ለእኛ የሚያስጠላው ነገር የኛ ቢሆን እኛ ምን ይሰማናል? ምን አይነት ነገር ነው የሚሰማን? ሁል ጊዜ ራሳችንን በምንናገረው ወይስ ልንናገር የፈለግነውን ሰው ጫማ ውስጥ ከከተትን we will be able to ማገንዘብ ለራሳችን እኔ ባልናገር ይሻላል ብለን ማድረግ እንችላለን። እኔ ያንን ነው ማስተላልፈው፣ ምክንያቱም ያንን ነው እኔ የማደርገው። ራሴን በዛኛው ሰው ጫማ ውስጥ ከትቼ ምናልባት ባልናገር ይሻላል። ያ practice ለእኔ ሰርቷል በ bully አካባቢ፣ ገባሽ? እና እንደዛ ማድረግ ነው። ቲክቶክ ላይ ልክ እንዳልሽው ብዙ ሰው ይናገረኛል፣ ግን even vice versa ራሴን በእነሱ ጫማ ውስጥ ከትቼ maybe ስለማያውቁ ነው፣ አያውቁኝም፣ ታሪኬን አያውቁም፣ ስለማያውቁ በዛ ምክንያት አልፈዋለሁ። Bully የምንደረገው ደግሞ እንደዛ እንለፈው፣ right? አያውቁኝም፣ ታሪኬን አያውቁም፣ ከየት እንደመጣው አያውቁም፣ የት እንደምኖር አያውቁም። ስለዚህ በዚች ትንሽዬ ነገር ብቻ ስለተናገሩን ራሳችንን አንውቀስ።
መልካም። አንድም ማህበረሰቡን ግንዛቤ ለመፍጠር የሄድሽበት ርቀት ነበር። እኔ ያን ያህል ይገባናል ወይም ደግሞ አንቺ ያንን ነገር ማድረግሽ እጅግ በጣም ባደንቅሽም፣ ግን በምን አስበሽው ነው እናትሽን አቅርበሽ እኔ እናቴ ይኸው ንገሪያቸው ስወለድ ጀምሮ ሴት ነኝ?
Guys, I'm not trans. I am a female. I was born a female.
ሴት ናት እንግዲህ እኔ እናቷ ነኝ። ማነው አንተ ሴትን ወንድ አድርገህ ኢትዮጵያዊ እናት የምትቀበል? ሴት ሴት ናት፣ ወንድ ወንድ ነው
ብለሽ የተናገርሽበትን ምን ለማስተማር ፈልገሽ ነው ወይስ ራስሽን prove ለማድረግ ፈልገሽ ነው? እንደዛ እንዳልሆነ አውቃለሁ ጠንካራ ስለሆንሽ፣ ግን እስቲ ንገሪን፣ ምን ለመፍጠር ፈልገሽ ነው እናትሽን እስከ ማቅረብ የደረስሽው? እሱንም ስታረጊ እየሳቅሽ በ joke መልክ ነው የምታረጊው እና እስቲ እሱን ንገሪን።
በመጀመሪያ ቲክቶክ ላይ መታወቅ ስጀምር ምክንያት ነበረው፣ እሱም ድምፄ ነው። ግን እኔ እነሱን አውቄ በድምፄ ምክንያት ለምሳሌ አሁን አንድ ቪዲዮ አውጥቼ ከእናቴ ጋራ እነሱ ወደ ድምፄ ያተኮሩት። ቪዲዮ እኮ ስለ ድምፄ አይደለም፣ ግን ወደ ድምፄ ያተኮሩት ነው። እንደዚህ ነው፣ ብዙ follower እያገኘው ነው በዚህ ቪዲዮ ብዬ እኔም በድምፄ ምክንያት joke ማድረግ ጀመርኩ። ገባሽ? ወንድ ነኝ ወይስ አይደለሁም የሚል ቪዲዮ እኔም ራሱ መስራት ጀመርኩ እና በዛ ምክንያት follower አገኘው። Follower አግኝቼ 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 እነዚህ ሰዎች ይሄንን እውነት አድርገዋል ብዬ ከገባኝ በኋላ ነው አሀ እሺ ማስረጃ ልስጣቸው ብዬ እናቴን ያቀረብኩት፣ እናም ደግሞ ያው ኦፕራሲዮን ገብቼ ምናምን ያለውን ቪዲዮ እሱን ያስቀመጥኩት። ከዚህ በኋላ ሁለተኛ ስለ ድምፄ አልከራከርም፣ ይሄ መዝጊያ ይሆናል በሚለው ነው እኔ እንደዛ ያደረኩት።
በጣም መልካም። አንድ አባባል አለ፣ ሰዎች ድንጋይ ሲወረውሩብሽ ድንጋዩን መልሰሽ አትወርውሪው፣ ነገር ግን ቤት ስሪበት ድንጋዩን ሰብስበሽ ይባላል። እና ብሽሽቅ ውስጥ ሲገቡ አንቺ okay follower እያስገኘኝ ነው ብለሽ ያን የተወረወረብሽን ድንጋይ ቤትሽን እንደገነባሹ ነው የተረዳሁት። እና በጣም smart wise ልጅ ነሽ። በጣም ነው ደስ የሚለው እና ብዙ ትምህርት ይሆናል ለማህበረሰቡ ብዬ አስባለሁ። አንቺ እንደው በሁለት culture ነውና ያደግሽው፣ ብዙ ጊዜ በእንግሊዘኛ የምትጽፉትን ነገር አያለው። አሜሪካንና ካናዳ ተወልዳችሁ የምታድጉ ልጆች ማህበረሰቡን መሸሽ ነው የሚመርጡት። ብዙ ጊዜ ያለው ይሄ ማህበረሰብ በጣም bully ነው፣ ምን አይነት rude ሰዎች ናቸው ብለሽ ቁርጥ አድርገሽ ያልተውሽው እንዲወደድሽን በምን ምክንያት ነው?
ያው እኔ በመጀመሪያ ላይ በጣም ነው culture ኤን የምወደው፣ ኢትዮጵያዊነቴን በጣም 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 ከድምፄ በኋላ እሱን ነው በጣም የምወደው ያለሽ። እና if I have a chance፣ እኔ chance ኡን ካገኘው የኢትዮጵያ ልጅ ወልጄ የኢትዮጵያ ሰው አግብቼ የሚቀጥለው የ Ethiopian American ሆነ ወይስ maybe ከዚህም ተነስተን ወደ ሀገራችን ልንገባም እንችላለን ከልጄ ጋር፣ አዲስ የሚመጣውን generation እንደዚህ አይነት tough skin ነው thick skin ነው ያልሽው አንቺ፣ እንደዛ አይነት እንዴት መኖር እንደምችለን ማስተማር ችሎታውን እና እድሉን ካገኘው why not? ለምንድን ነው chance ኡን የማልወስደው አይደል? እኔም ደግሞ አሁን የምወደው ሰው ኢትዮጵያ ነው ያለው፣ ለምሳሌ እዛ ነው ያደገው፣ በዛ ሀገር culture ነው ያደገው። ግን በምናወራበት ነገር በምንግባባበት ነገር የዚህ ሀገርን ነገር ትንሽ አስተምረዋለሁ። እንደዚህ አይደለም አስተሳሰብ፣ አስተሳሰብ እንደዚህ ነው፣ ምክንያቱም ደግሞ ለዚህ ነው እንደዚህ ማሰብ ያለብን ምናምን እያል እንደዛ አስተምረዋለሁ። ለምን እሸሻለሁ? ኢትዮጵያዊ ነኝ አይደል? ሀገራችንን ማህበረሰባችንን ለማሳደግ ጭንቅላታቸውን አስተሳሰባቸውን ለመቀየር from in the box to think outside of the box tiny change ማድረግ የምችል ችሎታው ካገኘው why not? Chance ኡን ወስጄ ምናልባት ነገ ደግሞ የኔ ልጅ ሌላ ሰው እንደዛ እንደዛ እያለ ኢትዮጵያ ምናልባት አስተሳሰባችንን ልንቀይር እንችላለን በሚለው ነው እኔ ሀገራችንን ያልሸሸሁት። If I can use the moment to teach somebody something, I will, even if እኔን የሚሰድቡኝ የሚቦጭቁኝም ከሆነ ስለማያውቁ ስለሆነ አልናደድም፣ አስተምራቸዋለሁ።
በጣም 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 ነው ማመሰግንሽ። እውነት ለመናገር እንዳንቺ አይነት ልጆች ናቸው ለውጥ የሚያመጡት። አንዳንድ ጊዜ የምንችለውን ነው የሚሰጠን። አንድ ነገር አንድ ሰው ላይ ለአንድ እናት ለአንድ እህት ሲሰጥ ያቺ ያንን ልክ ስድብሽን ሰብስበሽ እንደገነባሽው ሁላ ልክ እንደዛ አሁንም ያንን አንቺን ስለማይጎዳሽ ጠንካራ ስለሆንሽ ለውጥ እንደምታመጪ ጫና እንደምትፈጥሪ ምንም ጥርጥር የለኝም። እስከሰራሽ በዛ ላይ background ሽም ይረዳሻል። የሳይኮሎጂ ምሩቅ ነሽ። በዚህ ላይ ልክ እንደ አንቺ ብዙ እህቶች ይኖራሉ ኢትዮጵያ በዚህ ላይ ተጠቅተው ተደብቀው ተሸፍነው፣ አንቺ ጥሩ ሀገር ስላለሽ ሕክምናውን አገኘሽ፣ ተሻለሽ፣ ተመለሽ ወደ ራስሽ። Psychologically ም ድጋፍ ብትፈልጊ ሁሉም ነገር የተሟላበት ሀገር ነው ያለው በዚህ ደረጃ ከኢትዮጵያ አንጻር ሲታይ ማለት ነው። እግዚአብሔር ነው እርግጥ መሀሪው፣ ነገር ግን ያው ምድር ላይ ደግሞ ጥሩ ሕክምናም ያስፈልገናል። አንቺ የዛ ለውጥ ለኢትዮጵያ ሌላዋ ብርሃን እንደምትሆኚ ምንም ጥርጥር የለኝም። እንድትበረቺም ነው የጋበዝኩሽ። ሌሎችም ተመልካቾች ቲክታኳን እዚህ ላይ እናረጋለን። Follow አድርጓት፣ አበረታቷት። እንደዚህ አይነት ልጆችን ስንደግፍ ነው ሀገራችን የምታድገው። Social ነገር ላይ ስንሰራ ነው ሁሉም ከፖለቲካም አንጻር ከምንም አንጻር ሀገራችን የምትቀየረው። ስለዚህ እንደዚህ አይነት አንድ የሚያደርጉን ህመም አንድ ያደርጋል ሰውን፣ ችግር አንድ ያደርጋል ሰውን። ፖለቲካ ሲለያይ እንዲህ አይነት social ነገሮች ግን ሰዎችን አንድ ያደርጋል። ለምን ዘር ሃይማኖት ሳይል ነው ህመም የሚያጠቃው። ስለዚህ እንዳንቺ አይነት ልጆችን ደግሞ ጠንካራ ሆነው መቀየር ስለሚችሉ አትጥፊ፣ በርቺልን። ተስፋ ቆርጠሽ ስላልሸሸሽንም እጅግ በጣም አድርጌ አመሰግናለሁ። ከማንም በላይ ደግሞ ከአንቺም በላይ እናትሽን ላመሰግናቸው እወዳለሁ። በጣም ነው በጣም ጎበዝ ጠንካራ እናት ነው ያለችሽ። በጣም ጎበዝ ልጅ ነሽ። በዚሁ ቀጥዪ። አመሰግንሻለሁ እንግዳዬም ስለሆንሽ። ተመልካቾቻችን እንግዲህ እቺን የመሰለች ዛሬ እኔ የግሌ በጣም የምወዳት እንግዳዬን አቅርቤላችኋለሁ። እናንተም በእኔ behalf of me አበረታቱልኝ። ግን ከመሰነባበታችን በፊት አስቴር I know አያስፈልግሽም ላንቺ፣ ነገር ግን ኢትዮጵያ ተወልዶ እንዳደገ ሰው በሰደቡሽ ሰዎች behalf of them በጣም ይቅርታ ልልሽ እፈልጋለሁ።
ኧረ ችግር የለም።
እንዳደገ ሰው እና አለማወቃችን ነው፣ ስለማናቅ ነው እንጂ አንቺ ምንም የሚሰደብም bully የሚደረግም ምን ነገር የለሽም። እንዲያውም የሚያሳሳ ነገር ነው ያለሽ እንጂ ምንም የምትሰደቢም ልጅ አይደለሽም። እና ይሄን ልልሽ እወዳለሁ። በዚህ አጋጣሚ ግን bully ተደርጋችሁ አንገታችሁን የደፋችሁ፣ ህይወቴ አይረባም፣ እኔ ሰው አይደለሁም ያላችሁ ተመልከቷት። እሷን መሆን ይቻላል። የሚወረወርብንን ነገር ሰብስበን ጥንካሬያችን ማድረግ ነው ያለብን። ይገባኛል፣ background ኣችሁ ቤተሰቦቻችሁ bully አድርገው ካሳደጓችሁ ሊከብድ ይችላል። ነገር ግን ይህን የምትሰሙ ቤተሰብም ለሁላችሁም እንደው የማንቂያ ደውል እንዲሆንላችሁ ለማለት እመኛለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። አዲስ የሆናችሁ ለቤታችን subscribe ማድረግን አትርሱ። እንዲሁም የተለያየ ለማህበረሰባችን ማንቂያ የሚሆን የህይወት ታሪክ ያላችሁ በስልክ ቁጥራችን ጻፉልን ለማለት እወዳለሁ። አስቴርዬ በድጋሚ እያመሰገንኩኝ መልካም ጊዜ ይሆንልሽ።